ቁጭ ብሎ የተነጋገረውን ወንጀለኛ፣ አብሮ የገደለውን፣ አብሮ ያሰረውን፣ አብሮ ያሰቃየውን ቅዱስ ማነህ አንተ? እኔ ስለ ሀቅ አንኖርም እንዴ? ስለ ሀቅ አንኖርም ወይ? መለወጥ ሌላ ነገር ነው። እና አብይ የገዳዮች ተባባሪ ነበሩ፣ ተለውጠዋል ብለን አቀፍናቸው። ህወሓትም ከተለወጠ እናቅፈዋለን። ምንድን ነው ችግሩ? ገዳዮችን እኮ ነው ዛሬ ያነገስከው አይደለም እንዴ? ሲጀመር ጀምሮ ማለት ነው። አንድ ነገር መናገር እፈልጋለሁ። እንደኔ አሁን አብይ በሚሄድበት መንገድ፣ በአማሮች መንገድ ከሚሄድ ህወሓቶችን ያለባቸውን ችግር አስተካክሎ መሄድ ይሻላል ብዬ ነው የማምነው። ምክንያቱም ህወሓቶች ያለባቸው ችግር ከምኒልካውያን ጋር
Kaya
ኦባ። ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬ እናወራዋለን እናቴ።
Kaya
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ትላንት ሲገድሉ የነበራችሁ፣ ወንጀለኛ አይደለም ያላችሁ፣ ትላንት ከህወሓት ጋር ቆሞ ሰውን መግደል ማኮላሸት ወንጀል አልነበረም። ዛሬ ከህወሓት ጋር ቁጭ ብሎ በሀገር ጉዳይ መነጋገር ወንጀል ሆኗል። ያሰላም። አረ የኢትዮጵያ ህዝብ መቼ ነው የሚነቃው? መቼ? ግራ ገባን እኮ አሁን። እንግዲህ መግቢያችንን በሲዳማ ዜማ ነው ሞቅ አድርገን የገባ ነው። ክቡራትና ክቡራን የተከበራችሁ የተወደዳችሁ ኢትዮጵያውያን፣ ያው እንግዲህ እንደተለመደው በአዲስ ፌስቡክ መምጣቴን ነው ዛሬም በድጋሚ መነግራችሁ። ከዚህ በፊት የነበረኝም ፌስቡክ ተቃጥሏል። የሆነ ሆኖ ሀሳቤን ለመናገር ነው የመጣሁት። አሁን አንድ በመጀመሪያ ደረጃ የምናገረው ነገር፣ በመጀመሪያ የምናገረው አማራ ሌሎች ብሔር ብሔረሰቦች ክልል ሲሆኑ ለምንድን ነው የሚፈራው በሚለው ነገር ላይ እንነጋገራለን። በሁለተኛ ደግሞ ትላንትና ከህወሓት ጋር አብሮ ተሰልፎ ህዝብን መግደል፣ አብሮ ተሰልፎ ህዝብን ማሰቃየት፣ አብሮ ተሰልፎ ሀገርን መዝረፍ፣ አብሮ ተሰልፎ ማወናበድ ወንጀል ያልሆነባቸው ሰዎች ዛሬ ትላንት ህወሓትንና ራሳቸውን ሲታገሏቸው የነበሩ ሰዎችን ከህወሓት ጋር ቁጭ ብለዋል ብለው ሲከሱ እናያለን። አንዳንድ ካድሬዎች ደግሞ በጣም የሚገርሙ ፌስቡክ ውስጥ ያሉ ካድሬዎች ይገርሙኛል። እንዲህ አብይ ማን ነው ያ ጀማ? አብይ ማን ነው? ከህወሓት ጋር ለ27 ዓመት ቁጭ ብሎ ሰውን ሲያርድ ሲሸረክት የነበረ ሰው ነው። ተለውጧል ብለን የደገፍነው አይደለም እንዴ? ማን እነ ሙፈሪያት እነ ደመቀ መኮንን ሳይኖ አልነበሩም እንዴ? ደመቀ መኮንን የኢትዮጵያ ምክትል ጠቅላይ ሚኒስቴር አልነበረም? በመለስ ጊዜ፣ በኃይለ ማርያም ጊዜ እንዴ? ምክትል ጠቅላይ ሚኒስቴሩ እኮ ትላንትም ምክትል ጠቅላይ ሚኒስቴር ነበረ። ከህወሓት ጋር ሲሰራ የነበረ ነው። ትላንት እነ ደመቀ መኮንን፣ እነ ሙፈሪያት፣ እነ አብይ አህመድ፣ ሌሎች ሌሎችም ከህወሓት ጋር ቁጭ ብሎ መነጋገር አይደለም፣ ቁጭ ብለው ሲገድሉ፣ አብረው ሲገድሉ የነበሩ ሰዎች ናቸው። ዛሬ እስቄል ሄዶ ተነጋገረ፣ ጸጋዬ ሄዶ ተነጋገረ፣ ቅብርጥሽ መነጋገርና አብሮ መግደል ይለያያሉ። መነጋገርና አብሮ መግደል ይለያያሉ። ትላንት እኮ ህወሓትም ኦዴፓም አዴፓም ደህዴንም አንድ ላይ ሆነው ነው ሲገሉ የነበረው። ህወሓት፣ ኦዴፓ፣ አዴፓ ማለት ደግሞ ደብረ ጽዮን ብቻውን አይደለም። አብይ አህመድ ራሱ በገዳዮች ማህበር አንድ ላይ የታቀፈ አብሮ ያደገ ሰው ነው። ደመቀ መኮንን የሚመራው ትናንት ደመቀ መኮንን ምክትል ጠቅላይ ሚኒስቴር ሆኖ ሲመራት በነበረች ሀገር ነው ጭፍጨፋ የተደረገው። እኔ ህወሓትን ወንጀለኛ አይደለም እያልኩ አይደለም እኮ፣ ግን ዛሬም አሁን በሽግግር ስም የተቀመጡ ሰዎች ትላንት ወንጀሉን ሲሰሩ የነበሩ ሰዎች ናቸው። ዛሬ ታዲያ ምን ተገኝቶ ነው ከህወሓት ጋር ቁጭ ብሎ የተነጋገረውን ወንጀለኛ፣ አብሮ የገደለውን፣ አብሮ ያሰረውን፣ አብሮ ያሰቃየውን ቅዱስ? ማነህ አንተ? እኔ ስለ ሀቅ አንኖርም እንዴ? ስለ ሀቅ አንኖርም ወይ? መለወጥ ሌላ ነገር ነው። እና አብይ የገዳዮች ተባባሪ ነበሩ፣ ተለውጠዋል ብለን አቀፍናቸው። ህወሓትም ከተለወጠ እናቅፈዋለን። ምንድን ነው ችግሩ? ገዳዮችን እኮ ነው ዛሬ ያነገስከው አይደለም እንዴ? ሲጀመር ጀምሮ ማለት ነው። አንድ ነገር መናገር እፈልጋለሁ። እንደኔ አሁን አብይ በሚሄድበት መንገድ፣ በአማሮች መንገድ ከሚሄድ ህወሓቶችን ያለባቸውን ችግር አስተካክሎ መሄድ ይሻላል ብዬ ነው የማምነው። ምክንያቱም ህወሓቶች ያለባቸው ችግር ከምኒልካውያን ጋር አይገናኝማ፣ አይነጻጸርም። ከነጭራሹ አይነጻጸርም። ትናንት እንደተሸወድነው ነገ አንሸወድም ብለን ተግባብቶ ተነጋግሮ ራሳቸውም በክልላቸው ላይ ትልቁን ስልጣን ሙሉ በሙሉ ባለስልጣን ሆነው ፌዴራል ላይ ስንገናኝ በቁጥራቸው ልክ የሚወከሉበትን ስርዓት መዘርጋት እንጂ እነሱ ማግለል። በነገራችን ላይ ለኢትዮጵያ አንድነት እንጨነቃለን የምትሉ ሰዎች ትገርሙኛላችሁ። ቀስ እያለች ትግራይ እየሄደች ነው። የኢትዮጵያ አንዷ አካል እየሄደች እያየህ ትሂድ ምን አባቷ ምናምን፣ ወደድክም ጠላህም ያለውን ልዩነቶች ተነጋግረህ ወደ ማጥበብ እስካልመጣህ ድረስ ትግራይንና ህወሓትን ገፍተህ ለኢትዮጵያ አንድነት እጨነቃለሁ ማለት ደደብነት ነው፣ ደንቆሮነት ነው። እስቲ አንድ ብቻ አንዴ ብቻ አስተውሉ እስቲ። ትላንት እነ አብይ አህመድ፣ እነ ደመቀ መኮንን፣ እነ ሙፈሪያት፣ አጠቃላይ አሁን በመንግስት ደረጃ ያሉ በፌዴራል መንግስቱ የተቆጣጠሩ ሰዎች ከህወሓት ጋር ሲገድሉ አልነበረም ወይ? ምን ነው? በነገራችን ላይ እኮ በጣም ይገርመኛል። ክህደት ለእነዚህ ለሶስቱ ድርጅቶች አብይ አህመድ ነው ያስተማራቸው። አባትን መካድ ኦህዴድ፣ ደህዴን፣ አዴፓ የህወሓት ልጆች ናቸው። ህወሓት አምጦ የወለዳቸው ልጆች ናቸው። እንዴ ህወሓት ሲሰራው በነበረው ቅዱስ ስራ። ለማንኛውም ግን በጣም የሚገርም ነው። የእኛ የኢትዮጵያውያን ነገር በጣም አጃይብ ነው የሚሆንብኝ፣ በእኔ ማለት ነው። በጣም አጃይብ ነው የሚሆንብኝ። ማስተዋል አንሶናል፣ ማገናዘብ አንሶናል። እንዴ እነ ሕዝቅኤል ጋቢሳ፣ ሌሎችም የደቡብ ምሁራን፣ የኦሮሞ ምሁራን፣ የሶማሌ ምሁራን ከህወሓት ጋር ቁጭ ብለው ቢነጋገሩ ምንድን ነው ችግሩ? ትላንትና ቁጭ ብሎ ሲገድል፣ ቁጭ ብሎ አብሮ ሰርቶ አብሮ ሲያስገድል የነበረ ሰው እኮ ነው። ለሱ እንዴ ማን ነው አብይ? ማን ነው ለማ? ማን ነው እነ ደመቀ መኮንን? እነ ማን ናቸው? እነ ሙፈሪያት ትናንት አብረው ሲሰሩ አልነበር እንዴ? አብረው ሲያስገድሉ አልነበር እንዴ? ስንቱን አብረው ሲያሰቃዩ አልነበር እንዴ? ስንት የሃይማኖት አባቶችን torture ሲያደርጉ አልነበር እንዴ? ስንቱን ወጣት ሲያኮላሹ አልነበረም እንዴ? ለ27 ዓመት ስልጣን ላይ አልነበሩም እንዴ? ያውም ከፍተኛ ባለስልጣን አልነበሩም እንዴ? አብረው አልገደሉም ወይ? ትላንት እነሱ አብረው ሲገድሉ እንዴ ራሳቸውን በቃ ህወሓትን ስለካዱ እንደ ንጹህ እንደ ቅዱስ ቆጠርካቸው ማለት ነው። ወንጀላቸውን ነው የካዱት። መጣ እንዴ? ነው። እና ምን መሰላችሁ ጀለሶቼ፣ ትላንትና በተሰራው ወንጀል ላይ ራሳቸውን ስለካዱ፣ ትላንት የተሰራው ወንጀል ላይ እኛ የለንበትም ስላሉ እና እኔ በግሌ አላምናቸውም። ግን ወንጀላቸውን ይቅር በለኝ የኢትዮጵያ ሕዝብ ሆይ ብለው ካሉ የሰሩት ህወሓት ብቻውን እንዴ? ህወሓት እኮ ባጃጁ ቢሆን እነዚህ ሶስቱ ድርጅቶች እኮ የህወሓት ጎማዎች ነበሩ፣ አይደለም እንዴ? ህወሓት ብቻውን አይንቀሳቀስም። እነዚህ ጎማዎች ባይንቀሳቀሱ ኖሮ እንዴ ምን አይነት አስተሳሰብ ነው ያለን ዛሬ? በእርግጠኝነት ቃላችሁ አሁን ሰዎች የተለመደ ባህሪ ነው ያለብን። ትላንት እነዚሁ ኢህአዴጎች፣ እነዚሁ ብልጽግና ብለው ዛሬ የመጡ ሰዎች፣ እነዚሁ ህወሓቶች አንድ ላይ ሆነው ሲሰሩ፣ ተስማምተው ሲሰሩ ስትቃወማቸው ግንቦት ሰባት ኦነ፣ በሀሳብ ስትቃወማቸው ህወሓት ተላላኪ፣ በሀሳብ ስትቃወማቸው ጸረ ሰላም፣ በሀሳብ ለምንድን ነው እንደዚህ የሚሆነው ነው? ትላንት የመጣንበትን መንገድ ዛሬ እየደገምነው ነው። የትላንት ገዳዮቻችን ታርመናል ብለው ስልጣን ከያዙ በኋላ መልሰው ስህተት ሲሰሩ ስህተት እየሰራችሁ ናችሁ ሲባሉ የከሌ ተላላኪ፣ የከሌ ተላላኪ። እስቲ ብልጽግናም ይሁን ማንም ያለ ህወሓት ምን እንደሚያደርግ እናውቃለን። እስቲ ብልጽግናም ይሁን ቅብርጥሾ ወይ ምኒልካውያን ማለት ነው፣ ህወሓትን በግድ ጨምድደ ወይም ደግሞ ትግራይን በግድ ጨምድደ የብልጽግና አባል ታረጋት እንደሆነ እናያለን። ከተባለ የምታመጣው ጠምዝዘህ ወደ አስተሳሰብ የምታመጣው ኃይል የለም ከእንግዲህ በኋላ። እንዴ እኔ አንዳንድ ሰዎች ትገርሙኛላችሁ። በጣም ነው የምትገርሙኝ። ምነው ከህወሓት ጋር ቁጭ ብሎ መነጋገር ወንጀል ከሆነ ከህወሓት ጋር ቁጭ ብሎ ሲገድል የነበረው፣ ቁጭ ብሎ ስልጣን ይዞ ሲያስጨርስ የነበረው ሰውዬ ዛሬ እንደ ቅዱስ ቆጥረህ ነው እንዴ ከህወሓት ጋር የሚነጋገሩ ሰዎችን እንደ ወንጀለኛ የምትቆጥረው? ከህወሓት ጋር ተነጋገሩ እንጂ እኮ ከህወሓት ጋር ቆመው አልገደሉህም። ከህወሓት ጋር ቆሞ የገደለህ ዛሬ ያንተ ሞዴል ነው። የዛሬ ያንተ ምንድን ነው? ያንተ ጀግና ነው። ምን ነው ትላንትን ይቅር ብለን ነበር እኮ የተቀበልናቸው። ከትላንቱ በባሰ ሁኔታ እየሄዱ ነው። ታዲያ ምን እናርጋቸው? እኔ በግሌ ምን ላርጋቸው? ትላንትን ይቅር ብለን ትላንት አብረው ሲሰሩት የነበረውን ወንጀል እያወቅን ከተለወጡማ እሰየው ብለን ተቀብለናቸው እንጂ ከወንጀሉ ነፃ ናቸው፣ ከደሙ ነፃ ናቸው፣ ወንጀሉን ሁሉ የሰራው ህወሓት ነው ብዬ አምኜ ተቀብዬ አይደለም። ወንጀለኛ ነበሩ። ወንጀላቸውን አምነው ተመልሰው ተጸጽተው ሀገርና ሕዝብን በሚመራት ሀገር ላይ ነው ያ ሁሉ ወጣት የተኮላሸው፣ ያ ሁሉ ኡስታዝ የታሰረው፣ ያ ሁሉ ዲያቆን ቄስ የታሰረው። ትላንትም ደመቀ መኮንን ነበረ፣ ዛሬም አለ። ከህወሓት ጋር ትላንት ነበረ፣ ዛሬ ደግሞ በብልጽግና ውስጥ በሚኒሊክ አስተሳሰብ አለ። ትላንትም አብይ ነበረ፣ ዛሬም አለ። ምንም የተለወጠ ነገር የለም። ትላንት ህወሓቶች ብቻቸውን ያደረጉት ነገር ምንም ነገር የለም። ከህወሓት ጋር መነጋገር ወንጀል ነው ብላችሁ የምታወሩ ሰዎች እውነቴን ነው ምላችሁ፣ ወንጀል ናችሁ፣ ራሳችሁ ወንጀል ናችሁ። ምክንያቱም ከህወሓት ጋር መነጋገር ወንጀል ነው የምትሉ ሰዎች ትላንት ከህወሓት ጋር ወንጀል ሲሰሩ የነበሩ ሰዎችን የምትደግፉ ናችሁ። ትላንት እኔ እኮ አብይን ደግፌዋለሁ፣ ሙፈሪያትን ደግፌዋለሁ፣ ደመቀን ደግፌዋለሁ። ትክክለኛውን ነገር እስከሰሩ ድረስ ይደገፋል። ማንም ሰው ወንጀሉን እንኳን ይቅር ተብሎ ይደገፋል። ስህተት ላይ እያለ አልተመቸኝም እያለ ሰው አልተመቸኝም ስላለ ብቻ የከሌ ተላላኪ፣ የከሌ ተላላኪ፣ ትናንት የግንቦት ሰባት ተላላኪ፣ የኦነግ ተላላኪ፣ ቅብርጥሾ እያለ ሲጨፈጨፍ አልነበር እንዴ አብይ ራሱ? ደህንነት ቢሮ ሲሰራ አልነበር እንዴ አብይ? እነ ሙፈሪያት ከፍተኛ ባለስልጣን አልነበሩ እንዴ? ተላላኪ ነበርን። ሀይ ሳላውቅ ነው የገደልኩት፣ ተልኬ ነው የገደልኩት፣ ተልኬ ነው የገደልኩት እኮ ነው። እኛ ተላላኪ ነበርን። ተልከን ነው ወጣቱን ያኮላሸ ነው። ተልከን ነው ወጣቱን ያሰቃየ ነው። ተልከን ነው ወጣቱ መሮት ሀገር እንዲሄድ እንዲለቅ ያደረግ ነው። እንደዛ ማለት እኮ ነው። ተላላኪ ነበርን። እንዴ አንተ እያለህ ላኪህ እንዲጠ ዋናው ነጥብ ግን ከህወሓት ጋር ቁጭ ብሎ መነጋገር ወንጀል አይደለም። ከህወሓት ጋር ወንጀል መስራት ነው ወንጀሉ። ከህወሓት ጋር ቁጭ ብሎ ወንጀል የሰራው ደግሞ የአሁኑ ብልጽግና፣ የትላንቱ ኦዴፓ፣ አዴፓ፣ ደህዴን ናቸው። ወዴት ወዴት ነው?
ወዴት ወዴት ነው? ከህወሓት ጋር ቁጭ ብሎ መነጋገር፣ ሌላ ጊዜ እንዳይገድል፣ ሌላ ጊዜ የትላንቱን አፈና እንዳይመልስ ተጠንቅቆ መስራት ሀገር ማዳን ነው። ግን ትላንትና አብረህ ገለህ አብረህ ጨፍጭፈህ ዛሬ ራስን እንደ ቅዱስ አድርግ። እኔ የኢትዮጵያ ሕዝብ ይገርመኛል። የሆነ ቆሻሻ ሕዝብ ነው። እናቴን የመጨረሻ ቆሻሻ ናችሁ እንዴ! መነጋገር ወንጀል ነው። አብሮ መግደል ቅዱስነት ነው። አብሮ የገደለውን ወግነህ ነው ዛሬ የሚነጋገሩ ሰዎችን ወንጀለኛ እያልክ ያለኸው። እስቄል ወንጀለኛ አይደለም። እነ ኢታናን አሁን የህወሓት ተላላኪ ምናምን የምትሉ አላችሁ። የወላይታ ጀግኖችን፣ የሲዳማ ጀግኖችን እንዴ ተነጋገሩ እንጂ እኮ ወንጀል አልሰሩም። አብረው ቁጭ ብለው ተነጋገሩ፣ አለቀ። እውነት ለመናገር ደግሞ አብይ ከያዘው መስመር፣ ከሚኒሊካዊው መስመር ከመቆም ከህወሓት ጋር ቆሞ ህወሓትንም ማስተካከል፣ አብይ የያዘውንም መስመር ማስለቀቅ ትልቁ ትልቁ ስራችን መሆን ነው ያለበት። አብይን መጣል አይደለም፣ አብይን ማስወገድ አይደለም፣ አብይን አሽቀንጥሮ መጣል አይደለም እኮ። እኔ አሁንም መቼ ነው የምንረዳዳው? መስራት ያለብን የአብይን አስተሳሰብ መጥፎ እንደሆነ፣ ደጋፊ ሊያሳጣው እንደሚችል፣ ደጋፊ እያሳጣውም እንደሆነ፣ ሀገር በዚህ አስተሳሰብ ሀገር ሊመራ እንደማይችል ማስረዳትና መመለስ፣ ህወሓትንም ደግሞ ወደ ትላንትናው ጥፋቷ እንዳትመለስ፣ ወደ ትላንትናዋ እንዴ ቀዘንክ እኮ። ዛሬም አብይ እንትን ካለ ህወሓት ተመልሳ ትመጣብናለች። ምን ነው በራስ መተማመንህን አጣ? ምን ነው ፈራህ? አቴ ህወሓት ተመልሳ ትመጣብናለች እያልን ምኒልክን እያየን እናንግሰው። ምኒልክ ሞቷል ትለኛለህ። ምኒልክ እኮ አብይ ላይ ስጋ ለብሶ ደም አግጦ ነው የመጣው። አብይ ላይ ነው የመጣው። አብይ ላይ በአብይ ስጋ ላይ አድሮ መጥቷል። እና ህወሓትን እየፈራን አህዳዊነትን እንቀበል? ህወሓትን ለምንድን ነው የምንፈራው? ለምንድን ነው የምትፈራው? ቆይ በራስህ አትተማመንም? በህዝብ አትተማመንም? ኦሮሞ ህዝብ አትተማመንም? ወላይታ ኮንክ በወላይታ ህዝብ አትተማመንም? ሶማሌ ኮንክ በሶማሌ ህዝብ አትተማመንም? ህወሓትን ከህወሓት ጋር ቁጭ ብለው ስለተነጋገሩ ምሁሮቼ ህወሓትን ያመጡብኛል ብለህ የምትፈራው በህዝብ አትተማመንም እንዴ? እና ህወሓትን እየፈራህ ምኒልካዊነትን እላይ ላይ ትጭናለህ። ሲጭኑብህ ቁጭ ብለህ ታያለህ። ከቻልክ ሁለቱንም ታገል። ከቻልክ ግን ካልቻልክ የተሻለውን ምረጥ። እንዴ የትኛው ጤነኛ አእምሮ ያለህ ሰው ነህ የሚኒሊክን አስተሳሰብ የሚያቀነቅንን ሰው ደግፈህ ሌሎችን የህወሓት ተላላኪ ምናምን የምትለው እንዴ? እኔ ስለ ህወሓት ወንጀል እናውራ ከተባለ ስለ ህወሓት ብዙ ነገር ማውራት እችላለሁ። ግን አሁን የእናንተ ነገር ነው ያናደደኝ። እኔ ከህወሓት ጋር የተነጋገሩ ሰዎችን ወንጀለኛ፣ ከህወሓት ጋር የሰሩ ሰዎችን ግን ቅዱስ እያላችሁ ነው። ቢገባችሁ ማለት ነው። ቢገባችሁ ከህወሓት ጋር የሰሩ ሰዎችን ቅዱስ፣ ከህወሓት ጋር የተነጋገሩትን ግን እርኩስ እያላችሁ ነው። ከህወሓት ጋር የገደሉትን ቅዱስ፣ ከህወሓት ጋር ዝም ብለው ቁጭ ብለው የተነጋገሩትን እርኩስ እያላችሁ ነው። ህወሓት እኮ ዛሬ አቅም የላትም። አቅሟ ክልሏ ላይ ብቻ ነው። አቅሟ ክልሏ ላይ ብቻ ነው። ህወሓትን ደግሞ ደፍጥጠህ ትግራይን የብልጽግና ተጠቂ ማድረግ አትችልም። የሚኒሊክን ትክክል ነው የተናገረው። ትክክለኛውን ነገር ነው የተናገረው። አዎ፣ ይህን ሁሉ ወንጀል የሰሩ ሰዎችን እያነገሰ ያለ ከጭቁን መደብ የወጣ ሰው ነው የገጠመን ዛሬ። ዛሬ አፄ ምኒልክ ቢሞትም አፄ ምኒልክ በአብይ ላይ አድሮ መጥቷል። እያየን እኮ ነው። እያንዳንዱን ነገር እያየን ነው። የሚያደርገው ነገር ሁሉ ምኒልካዊ ነው። አሁን እኮ ቀስ እያለ እኮ ነው። አሁን ሐውልቱን ሰርቷል ምናምን፣ በብልጽግና በስመ ፌዴራሊዝም አህዳዊነትን እያቀነቀነው ቀስ እያለ ወደ አህዳዊነት፣ ከዛም በኋላ አንድ ቋንቋ አንድ ምናምን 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 ይቀረቅርልሃል። አሁን እኮ አንተ አብይን ዝም አፍጥጦ አግጦ ጉልበት አድርጎ ምናምን ይምጣ ነው። ከዛም በኋላ ልትታገል አሁን አለየለትም ነው። አብይ እኮ ክህደት የጀመረው በአባቱ በእምነቱ፣ ከዛም በኋላ በጓደኛው በለማ፣ ከዛም በኋላ ይሄው ወላጅ አባቱን የድርጅቱን ወላጅ አባት ደግሞ ህወሓትን ክዷል። ምንም የሚያጠራጥራችሁ ነገር ካለ እኔን ጠይቁኝ፣ አስረዳችኋለሁ። ኦዴፓ ያለ ኦዴፓ ህወሓት ኦሮሚያ ክልል ላይ ገብታ ከጨፈረች በኦዴፓ መልካም ፍቃድ ነው ኦሮሞን የጨፈጨፈው ኢህአዲግ። በደህዴን መልካም ፍቃድ ነው በነ ማለት ነው። አሁን በሚመሩት በነ ርስቱ እርዳው ምናምን በሚባሉት መልካም ፍቃድ ነው የደቡብ ህዝቦች የተጮቀኑት። ቆጥረው ከገረን ሁሉ አማራ ክልል መሆንን ለምንድን ነው የሚፈራው ነው። አሁን ከዚህ በፊት እንዳየነው ሁላችንም አይተነዋል። የሲዳማ ሲያቀነቅንና ለዛ ጥያቄ ሲታገል ትልቁ እንቅፋት ትልቁ ትግል የገጠመው ከመንግስት ጋር ብቻ አልነበር ጭምር ነበረ። አማራዊ ሚዲያ የሲዳማ ህዝብ ላይ ሲዘምቱ ስሙን ሲያጠለሹ ለማይቀር ነገር ክልል መሆናቸው ለማይቀር ነገር ትዝብት ውስጥ ነው የወደቁት አማሮች። ስማቸውን ሲያጠፉ እጄቶን ልክ እንደ አውሬ አድርገው ስለው ሲናገሩ ህዝብ ላይ ሲዘምቱ ነበረ። የሲዳማ ህዝብ የታገለው መንግስትን ብቻ አይደለም፣ የአማራንም ህዝብ ነው የታገለው። የአማራ ሲዳማ እንቅስቃሴ እያደረገ ነበረ። የሆነ ሆኖ ግን ሀቅ ነው ያሸነፈው። ሀቅ አሸንፎ ሲዳማ የራሳቸውን እድል በራሳቸው ወስነው ክልል ሆነዋል። ዛሬ አማራ አሁን የሲዳማው ነገር ትምህርት አይሆንህም ወይ ነው። አሁን ወላይታዎችን እየተቃወሙ ነው፣ ወይም ደግሞ ወላይታዎችን እያስተባበሉ ነው። አይ መገንጠሉ አስፈላጊ ምን አገባቸው ነው። ወላይታ ያዋጣኛል ካለ ለምን ኢትዮጵያን ጥሎ አይጠፋም? ምን አገባቸው? ወላይታ የሚያዋጣው ራሱን የሚያውቀው። እኔ እኮ በፍቃደኝነት ላይ ተመስርተን ኢትዮጵያን ወደናትን ወላይታን አስገድደ፣ ትግሬን አስገድደ፣ ኦሮሞን አስገድደ በግድ የሚመሰረተ ሀገር ይኖረዋል ብላችሁ ታስባላችሁ? በፍቃደኝነት ላይ የተመሰረተችን ሀገር ለማቆየት ሊዝሙ መቀጠል አለበት። የነበሩ ችግሮችን አስተካክሎ ማንም የበላይ ማንም የበታች የማይሆንባትን ለህብረ ብሔራዊ ኢትዮጵያ ላለፉት እና አብይ አህመድ ራሳቸው ያቦኩትን የሚል ሂሳብ አህዳ ጭኑብን ይፈልጋሉ። አይሆንም። አማራ ደግሞ ቀንዱም ምኑም እግሩም ሚዲያ ላይ እንጂ በተግባር መሬት ላይ ምንም አይነት አቅም እንዳሌለው በሲዳማ ጉዳይ ታዩታላችሁ። ስለ ሲዳማ መጥፎነት የሚጮኸው ብዛቱ የሚዲያ ጋጋታውን ያችሁ ልክ ሲዳማ ክልል ትሆናለች ብላችሁ ከማውራት መስራት። ሌላው ይሰራል እንጂ አያወራም። አማራ ያወራል አይሰራም። አማራ አሁንም ሌሎች እነ ሀዲያ እነ ወላይታ ምናምን የመሳሰሉ ብሔር ብሔረሰቦች ክልል የመሆን ፍላጎት አላቸው። ፍላጎቱን ለራሳቸው ነው መተው ፍላጎቱን ለራሳቸው። ወላይታ ክልል ይሁን ሀገር ይሁን በደቡብ ውስጥ ይኑር መወሰን ያለበት ወላይታው ራሱ ነው። ሀዲያው ራሱ ነው። ስልጤው ራሱ ነው። ውሳኔው ለሱ ጥልቅ ብሎ ዳኛ ሆኖ አንዴ መካሪ አንዴ አደናጋሪ የሚሆንበት ነው። ክልል ሰዎች ብላችሁ ያላችሁኝ እንደሆነ አማራ የራሱ የሆነ በክልልነት የሚቆምበት መሬት የለውም። ይሄ ነገር አፍጥጦና አግጦ ለምሳሌ ደቡብ ክልል ላይ ሁሉም ብሔር ብሔረሰቦች የራሳቸውን ክልል መመስረት ከጀመሩ ከመሰረቱ ክልል መሄዱ አይቀርም። አማራ ክልል ደግሞ ክልል ተብሎ የሚጠራው የሚኖሩ ሲኬድ ወላይታ ክልል ሆኖ ቅማንት በአማራ ተጨቁኖ መኖር የመኖርን ስለ መሞትን ወይ ነፃ መውጣት አድርጎ መታገል ይጀምራል። ያንን ፈርተው ነው ሌሎች ክልል ልክ እንደ አብይ አህመድ አይነት ነፈሶችን ህብረ ብሔራዊነትን ለማፍረስ ይንቀሳቀሳሉ እንጂ በአማራነታቸው አምኑበት ምክንያቱም መሰረት የላቸውም። አማራነት በግድ መሰረተ ማህበር ነው።
ሌሎች ብሔር ብሔረሰቦች ራሳቸውን ችለው ክልል ሆነው ሲወጡ አገው አይቶ ራሱን ክልል አድርጎ መውጣት ስለሚፈልግና የወሎ ህዝብም አማራ ከሚባለው ማዕቀፍ መውጣትና የራሱን ክልል መመስረት የሚታገል ይፈራሉ። ሌሎች ክልል መሆንን ሲፈልጉ አማራ ፈራው ስላሌለው ነው። መሬት ቆመው አገው ራሱን ችሎ ክልል ሆኖ ሲወጣ አገው መነሳቱ አይቀርም። ሲዳማ ክልል ሆኖ ወጥቷል። ቅማንት መነሳቱ አይቀርም። አገው፣ ሽነሻ ምናምን የሚባሉ ብሔር ያስተዳድራል፣ ለራሴ ክልል ይኑረኝ ብለው የተነሱ ለታ አማራ መቆሚያ መቀመጫ መሰረት የለውም። ለዛ ነው ሌሎች ክልል ሲሆኑ የሚያደናቅፈው። ሲዳማን ሲያደናቅፍ ነበረ። አሁን ወላይታን አንዴ ይመክራል፣ አንዴ ያደናቅፋል። እያየን እኮ ነው። በሀዲያ ጉዳይ ጥልቅ ብሎ ይገባል። በከምባታ ጉዳይ ላይ ጥልቅ ብሎ ይገባል። እነዚህ ሁሉ ክልል ባይሆኑ ምርጫው ነው። ምክንያቱም እነዚህ ክልል ሲሆኑ አጠገቡ ያሉት ብሔር ብሔረሰቦች እነዛን አይተው የክልልነት ጥያቄ ሊያነሱበት ስለሚችሉ ጋር አብሮ ማኮላሸት፣ ከህወሓት ጋር አብሮ ህዝብን ማሰቃየት፣ ከህወሓት ጋር አብሮ የሀገርን ንብረት መዝረፍ፣ ከህወሓት ጋር አብሮ ለ27 ዓመታት ይህን ሁሉ ወንጀል መስራት ወንጀለኛ ካላስባለ፣ እነ ብልጽግናን ወንጀለኛ ካላስባላቸው ዛሬ ከህወሓት ጋር የሚነጋገሩ ሰዎችም ወንጀለኛ ሊሆኑ አይችሉም፣ አይደሉምም። ምክንያቱም ትላንት እኮ እነ ብልጽግናን ሲታገሉ የነበሩ እና ኔትወርክ እየተቆራረጠ አስቸግሮኛል። በመጨረሻም ግን ዛሬ ከህወሓት ጋር ቁጭ ብለው ስለተነጋገሩ ወንጀለኛ የሚባሉ ሰዎች ወንጀለኛ የሚሉት እነ ብልጽግና ናቸው። የብልጽግና ደጋፊዎችና እነ ብልጽግና ዛሬ ከህወሓት ጋር ቁጭ ብለው የሚነጋገሩ ሰዎችን ወንጀለኛ ይላሉ። እነዚህ ብልጽግናና የብልጽግና ደጋፊዎች ደግሞ ትላንት ከህወሓት ጋር ቁጭ ብለው ሲገድሉ፣ ሲያሰቃዩ፣ ሲገርፉ ነበረ። ስለዚህ ከህወሓት ጋር መግደልና ማሰር፣ ማሰቃየት፣ ሀገር መዝረፍ ነው ወንጀሉ እንጂ ቁጭ ብሎ ተነጋግሮ ወደፊት ለመስተካከልና ለመታረም መነጋገሩ ወንጀል አይደለም። አበደን ደግሞ እኔ አንድ የማምንበት ነገር አለ። ከምኒልካዊ አስተሳሰብ ጋር ከምቆም ከሰይጣን ጋር ቆማለሁ። እኔ እውነቴን ነው የምላችሁ፣ ከሰይጣን ጋር። ምክንያቱም ምኒልካዊ እንዴ፣ እስቲ አስቡት እናንተ፣ እነ ሕዝቅኤል ጋቢሳ እኮ ትላንትና ህወሓትን ብቻ እኮ አይደለም የታገሉት፣ ቆሻሻ ኦዴፓዎችንም ነው። እነ ሙክታር ከድር ሲታገሉ አልነበር እንዴ? ትላንት የደቡብ ህዝቦች ሲታገሉ የነበሩት ህወሓትን ብቻ ነው እንዴ? ቆሻሻ ደህዴኖችንም ጭምር እኮ ነው ሲታገሉ የነበሩት እንዴ። ዛሬ ትላንት የታገሏቸውን ሰዎች ዛሬ ራሳቸው እንዴ፣ ብልጽግናዎች በምን ሞራላቸው ነው? የዛሬ ብልጽግናዎች የትላንት ገዳዮች በምን ሞራላቸው ነው የትላንት ታጋዮችን ወንጀለኛ የሚሉት? የኢትዮጵያ ህዝብ ግን ውለታ ቢስ ነው። እናቴን እኔ ውለታ ቢስ መሆኑን ያወቅኩት በለማ መገርሳ ነው። ለማ መገርሳ እኮ ትንሽዬ ከአብይ ጋር መግባባት እንዳልተፈጠረ በተናገረ ሰሞን ሲዘባርቁ የነበረውን ነገር እያየው ነው። ለለማ መገርሳ ያልሆነ ኢትዮጵያዊ ደግሞ ለማንም አይሆንም። እናቴን ለማንም አትሆኑም። ለማንም ቆሻሾች ናችሁ እንዴ! ለለማ መገርሳ እኮ አላስቀራችሁ። ከአብይ ጋር ልዩነት አለኝ፣ የሀሳብ ልዩነት አለኝ፣ አብይ በያዘው መንገድ አልስማማም ስላለ እንዴ ያንን ሁሉ ውርጅብኝ ስታወርዱ።